በጣም ነው ሀገሬን የምወደው። ቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ ነው። የምር በጣም ነው ኢትዮጵያ የምወድ።
አፍሪካ እምዬ ኢትዮጵያ።
ከ1980ዎቹ መጨረሻ በኋላ በሀገራችን የሙዚቃ ዘርፍ ላይ እጅግ ትልቅ አሻራዋን ያሳረፈችና በርካታ የሀገራችን የጥበብ አፍቃሪያን ዘንድ ተወዳጅና ንግስት ስትባል የምትጠራ ግለሰብ ናት። እስካሁን ድረስ በምን አይነት ሁኔታ እንዳለችና ለምን ለ20 ዓመታት በላይ እንደጠፋች በርካቶችም ጥያቄያቸውን በየጊዜው ይጠይቃሉ። የበርካቶች የተለያዩ ማህበራዊ ሚዲያ ድረገጽ ምስሎቻቸው በዚች ንግስት የተሞላ ነው። ባለአስገምጋሚ ድምፅ፣ እጅግ ተወዳጅና በዜማም ሆነ በግጥም እንከን የማይወጣላት እጅግ ጥልቅ በሆኑ ስራዎቿ በበርካቶች ትወደዳለች። ታዲያ ካቀናችበት የአሜሪካ ሀገር በኋላ ግን ስለሷ የሚሰሙ መረጃዎች ሁሉ እጅግ የሚያሳዝኑና ደስ የማያሰኙ ናቸው። በቤተሰብ መካከል ባለ ችግር እንደዚሁም በጤናዋ ላይ በደረሰ የተለያዩ ፈተናዎች ምክንያት ከኢትዮጵያ ሕዝብ ርቃ በርካቶች የየራሳቸውን መላግምት እንዲያስቀምጡም ምክንያት ሆነዋል። ታዲያ ዛሬ ከአሜሪካ ኒውዮርክ ጋዜጠኛ ባለ አስገምጋሚ ድምፅ ባለቤት ወንደሰን ከበደ እቺን ድንቅ የሙዚቃ የጥበብ ልጅን አግኝቶ ለኢትዮጵያ ሕዝብ መልእክቷን እንድታስተላልፍ ከረጅም ጊዜያት በኋላ አድርገዋል። በርካቶች ስለዚች ንግስት በርካታ ጥያቄ እየጠየቁ ሲሆን ይህንን ምስልና ቪዲዮ በመለቀቁም ደስታቸውን እየገለጹ ይገኛሉ። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ የተወዳጅ የጉራማይሌ ሚዲያ ነው። በየዕለቱ በአራቱ ማዕዘን የኢትዮጵያ ክልሎች የተከሰቱ ወሳኝና ሰበር መረጃዎችን ወደ እናንተ ስናደርስ ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ በየዕለቱ የምንለቃቸው ወሳኝ መረጃዎች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝኩኝ ዛሬ ከኔ ጋር ቆይታ ስታደርጉ ስለ ተወዳጇ ድምፃዊት እጅጋየሁ ሽባባው ወይም ጂጂ የተሰማውን አዲስ መረጃ ስነግራችሁ ለመላው የኢትዮጵያ ሕዝብም መልእክቷን አስተላልፋለች። ይደመጣል።
እዚህ ኒውዮርክ ከተማ ተገኝተን በቤትሽ ግብዣ አድርገሽልን ተደስተናል። ከ20 ምናምን ዓመት በኋላ በፍቅር፣ በሰላም፣ በጤና ስለተገናኘን እጅግ በጣም ደስ ብሎኛል። የኢትዮጵያ ሕዝብ ደግሞ በጣም ነው የሚወድሽ፣ አንቺን የሚያከብርሽ። መልእክትሽን ለኢትዮጵያ ሕዝብ።
እሺ ወንድዬ፣ በጣም ነው ደስ ያልከኝ መጥተህ ስለጠየቀኝ። በጣም ትልቅ ውለታ ነው ለእኔ እዚህ ድረስ በእናንተ መጎብኘት። እሱን ኢትዮጵያ ውስጥ አውቃቸዋለሁ ሁላችሁንም። እሱ ራሱ አይቼው የማውቀው ሰው ነው የሚመስለው እና በጣም ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞቼ መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው። ጌታ አምላክ አብሯቸው ይሁን፣ ዘመናቸውን ሁሉ ይጠብቃቸው። እናታችንን ኢትዮጵያን ይባርክልን።
ጋዜጠኛ ወንደሰን እኔና ጂጂ መተዋወቃችን በ1987 ዓ.ም የሚጀምር ሲሆን በዚያን ጊዜ ከራሷ ሙዚቃ በፊት የአስቴር አወቀና የብዙዬን ሙዚቃ ጥሩ አድርጋ ትጫወት ነበር ሲል ይናገራል። ታዲያ ስሟ እንደገነነ ብዙም ሳትቆይ ወደ አሜሪካ ሀገር ሄደች። እሷ ከሄደች ከጥቂት ዓመታት በኋላም ጋዜጠኛው ወደ አሜሪካ ሀገር አቀናው ሲል የተለያዩ ስቴቶችን እኖር ስለነበረ ሳንገናኝ ዓመታት ቆይተናል። ከዓመታት በኋላ ከኒውዮርክ አንድ ወዳጄ ያለችበትን ጥሩ ያልሆነ ሁኔታ ሲነግረኝ በስልክ እየተገናኘን ማውራት ጀመርን ይላል። ድምፃዊቷ ወደ አሜሪካ ኒውዮርክ state ካቀናች በኋላ እጅግ ውስብስብ ጉዳይ ውስጥ እንደገባች ሁሉም የሚያውቀው ሀቅ ነው። ጂጂ ከጤናዋ ጋር በተገናኙ በተለያዩ የህይወት ፈተናዎች ውስጥ ስታልፍ ከቤተሰብ እንደዚሁም ከዙሪያዋ በተለያዩ ችግሮች ተጠላልፋ ለረጅም ዓመታት ከህዝብ እይታ ርቃም እንደነበር ይታወቃል። በርካቶች በምን ሁኔታ ውስጥ ትሆን ይሆን ብለውም በየጊዜው ይጠይቁ ነበረ። በኒውዮርክ የተለያዩ መረጃዎች ስለ ጂጂ ቢወጡም በየጊዜው አንዴ ሞታለች፣ አንዴ ራሷን አታውቅም፣ አንዴ የተለያዩ ነገሮች እየተነሱ ስለ ድምፃዊቷ በርካታ አሉታዊ ነገሮች ይነሱ ነበረ። ታዲያ ዛሬ ከ20 ዓመታት በኋላ ድምፃዊት እጅጋየሁ ሽባባው ለኢትዮጵያ ሕዝብ መልእክት አስተላልፋለች። ከጥቂት ወራት በፊት እሁድ ማለዳ ወደምትኖርበት ኒውዮርክ ብሮንክስ 2 የሚዲያ ባልደረቦቼንና አንድ ወዳጄን አስከትዬ መንግስት በሰጣት ቤቷ ተገኝተን ተጨዋውተን ለሚወዳት ሕዝብም በቪዲዮ መልእክት አስተላልፋ ነበር የሚለው ጋዜጠኛው፣ በተለያዩ ምክንያቶች እስካሁን ያለቀኩትን ቪዲዮ አሁን ለመልቀቅ ጊዜውና ሰዓቱ ደርሶ ጂጂን ከኢትዮጵያ ሕዝብ ጋር ላገናኛት በመቻሌ እጅግ ደስታ ተሰምቶኛል ሲል እንደምትመለከቱትና እንደምታዩት በምስሉ ላይ ከጋዜጠኛው ጋር ጂጂ ተቃቅፋ ለኢትዮጵያ ሕዝብ መልእክቷን አስተላልፋለች። ዛሬም ድረስ ጂጂ ወደ ሀገሯ ልትገባ ነው፣ ወደ ኢትዮጵያ ልትመለስ ነው እየተባለ የሚነገረው ሁሉ ከሀቅ የራቀ ሲሆን ያለችበትን ሁኔታ ሕዝብ እንዳያውቀው የሚደረገው ሴራም እጅግ የሚያሳዝንና ልብ የሚሰብር ነው። ጂጂ ካለችበት የህይወት ጥልፍልፍ ወጥታ የምናይበት ቀን ቅርብ ነው ያለው የዋሽንግተን ዲሲ ነዋሪው ጋዜጠኛ ወንደሰን ጂጂን በቪዲዮ ለኢትዮጵያ ሕዝብ መልእክት አስተላልፊ ሲል እንደዚህ መልእክቷን አስተላልፋለችም። ለኢትዮጵያ ሕዝብ ትልቅ ክብር አለኝ፣ ኢትዮጵያን እወዳለሁ ስትል መልእክቷን ያስተላለፈችው ጂጂ በየዕለቱ የኢትዮጵያን ሙዚቃ ሰማለሁ፣ በየዕለቱ የኢትዮጵያን ዘፈን ሳልሰማ መዋል አልችልም። ሁልጊዜ ሀገሬ፣ አማርኛ ቋንቋው፣ ባህሌና ሙዚቃው በልቤ ያለ ኢትዮጵያን እጅግ አድርጌ እወዳለሁ ስትል ለመላው የኢትዮጵያ ሕዝብ ሰላምን፣ ጤንነትን እመኛለሁ፣ ፈጣሪ ኢትዮጵያን ይባርክ ስትልም ጂጂ ለመላው የኢትዮጵያ ሕዝብ መልእክቷን አስተላልፋለች።
በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ የምር በጣም ነው ኢትዮጵያን የምወድ። ሰላም ነው እግዚአብሔር ሰላም እግዚአብሔር በሰላም ሀገር የሚጠብቅልኝ ጌታ እግዚአብሔር የተባረከ ይሁን። ሃይማኖታችንን ሀገራችን ያለን ነገር በሙሉ የራሳችን ፍቅር እግዚአብሔር የሰጠን ጥበብ ነው። አንዲት እንዳትረሱ። እሱ ሁሉ ነው የሚጠብቀን እግዚአብሔር ፍቅር እና እሱ ነው መልዕክቱ።
ታዲያ ጋዜጠኛው የጂጂን ሁኔታ በዚህ መልኩ ለኢትዮጵያ ሕዝብ ካጋራም በኋላ ሁሉም የተለያዩ ሐሰተኛ መረጃዎች በድምፃዊቷ ዙሪያ እንዳያጋሩና በቻሉት አቅም ለእጅጋየሁ ሽባባው ጤንነት መመለስ በያሉበትና በየእምነታቸው ጸሎታቸውን እንዲያቀርቡ ጥያቄውንና መልእክቱን ሲያስተላልፍ፣ ድምፃዊት እጅጋየሁ ሽባባው እንደ እግዚአብሔር ፍቃድ በቅርቡ በሙሉ ጤንነት ላይ ስትገኝ ከቤተሰብ ጋር እንደዚሁም ከተለያዩ ግለሰቦች ጋር ያለባትን የሴራ ጥልፍልፎችን በመፍታት ለኢትዮጵያ ሕዝብ በአዲስ ሁኔታ ሰፋ ባለ መልኩ ሰላምታዋን ለመስጠት ቃል የገባች ሲሆን አሁን በምትገኝበት የኒውዮርክ state እጅግ በጤንነት እንደምትገኝ ለኢትዮጵያ ሕዝብ መልእክቷን አስተላልፋለች። ጋዜጠኛ ወንደሰን ይህንን ቪዲዮ ከሰሩ ረጅም ጊዜያት እንደተቆጠሩ ሲናገር፣ ምናልባትም ከሁለትና ከዛ በላይ ወራቶች እንደተቆጠሩ ሲናገር፣ ነገር ግን ይህንን መረጃ ለኢትዮጵያ ሕዝብ ለማጋራት መፈታትና መመለስ የነበረባቸው በርካታ ጥያቄዎች በዙሪያችን ስለነበሩ ነው ብሎ ሲያስረዳ፣ በርካቶች ለጋዜጠኛው ተወዳጇን ንግስት ከኢትዮጵያ ሕዝብ ጋር ዳግም እንድትተያይ በማድረጉ ምስጋናቸውን አቅርበዋል። የአዲስ አበባ ኤግዚቢሽን ማዕከል ዛሬ ላይ በስራቸው የገነኑና ተወዳጅነትን ያተረፉ ድምፃውያንን ገና ከጅምራቸው ከሕዝብ ጋር የመገናኛ መድረክና ለስኬታቸው በር የከፈተ ባለውለታቸው ነው። በአዲስ አበባ ኤግዚቢሽን ማዕከል መድረክ ላይ ያልቆመ አሁን ላይ ያለ የኢትዮጵያ ገናና ሙዚቀኛ የለም። ከ1980ዎቹ አጋማሽ ጀምሮ በመድረኩ ስራቸውን ያቀርቡ ከነበሩት ባንዶች አክሱማይት ኤክስፕረስ፣ መዲና ሴቫንስ እና ዳኒቦይ የሚጠቀሱ ሲሆን በማዕከሉ አልፎ አልፎ ብቅ ከሚሉት ባንዶች በአርቲስት ቻቺ ታደሰና በሙዚቀኛ ወንድማቸው በቤዚስቱ ፖሊ ታደሰ እንዲሁም በድራመሩ ዘላለም ታደሰ የሚመራው Roots and Culture Band ደግሞ ይታወሳል። Roots and Culture Band ሲነሳ የዛን ጊዜ ለግላጋ ወጣት የሆነችው እጅጋየሁ ሽባባውን ወይም ጂጂን ማንም ሊዘነጋት አይችልም። Roots and Culture Band ወደ መድረክ ካመጣት በኋላ በኢትዮጵያ ስሟ የገነነ ስመጥር የጥበብ ልጅ ለመሆን በቅታለች። በርካቶች በድምጿ በግጥሞቿ ጥልቀት አሁንም ድረስ የኢትዮጵያ ትክክለኛ መልክ ሲሉም ይጠሯታል። እንደሷ መዝፈን የተሳናቸው በርካቶች ሲያጣጥሏትና ስለሷ አሉታዊ ነገር ሲያወሩ ቢሰማም ነገር ግን ጂጂ አሁንም በኢትዮጵያ ሕዝብ ልብ ላይ እንደነገሰች አለችም። የጉራማይሌ ሚዲያ እጅጋየሁ ሽባባው ባለችበት የኒውዮርክ state ውስጥ ሁሉ ነገሯ ሰላምና ጤና እንዲሆን እየተመኘ ስለ ድምፃዊቷ የሚሰሙ አዳዲስ ወሳኝና ወቅታዊ መረጃዎችን በተከታታይ ወደ እናንተ ለማድረስ ቃል እንገባለን። ለቻናላችን አዲስ የሆናችሁም የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን ይህ መረጃ ለበርካቶች እንዲደርስ like፣ share እና subscribe ማድረግ አትርሱም። በቀጣይ በሌላ ወሳኝ መረጃ ተመልሰን እስከምንገናኝ ድረስ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።